ኢትዮጵያና እስራኤል ግንኙነታቸውን ወደ ላቀ ደረጃ የሚያሸጋግሩ ስምምነቶችን ተፈራረሙ። ኢትዮጵያና እስራኤል የሁለትዮሽ ግንኙነታቸውን ወደ ላቀ ደረጃ ማሸጋገር የሚያስችሉ ስምምነቶችን ተፈራርመዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢትዮጵያ ጉብኝት እያደረጉ ከሚገኙት የእስራኤሉ አቻቸው ቤንያሚን ኔታንያሁ ጋር በሁለትዮሽና አካባቢያዊ ጉዳዮች ዙሪያ መክረዋል። ጠቅላይ ሚኒስትር ኃይለማርያምም በዚህ ወቅት እንዳሉት ኢትዮጵያ በግብርና ዘርፍ በተለይም በመስኖ ልማትና የውሃ አጠቃቀም መልካም ተመክሮ ካላት እስራኤል በርካታ ልምዶችን ትጋራለች ብለዋል። የእስራኤሉ አቻቸው ቤንያሚን ኔታንያሁ በበኩላቸው ኢትዮጵያና እስራኤል ከ3000 ዓመት በላይ የዘለቀ ግንኙነት እንዳላቸው ጠቁመው የእርሳቸው ጉብኝትም ይህንኑ ግንኙነት ወደ ላቀ ደረጃ ለማሸጋገር ያለመ መሆኑን ተናግረዋል። ከመሪዎቹ ውይይት በኋላ ሁለቱ ሀገራት በሳይንስና ቴክኖሎጂ በጋራ መስራት የሚያስችላቸውን ስምምነት ተፈራርመዋል። እስራኤል በስፔስ ሳይንስ፣ ባዮሳይንስና በናኖ ቴክኖሎጂ ያላትን ሰፊ ልምድ ለኢትዮጵያ የምታጋራ ይሆናል። በርካታ ታሪካዊና ሃይማኖታዊ ቅርስ ያላቸው ሀገራቱ በቱሪዝም ዘርፍም ተቀራርበው መስራት የሚያስችላቸውን የመግባቢያ ሰነድ ፈርመዋል። አገራቱ ሽብርተኝነትን በመዋጋቱ በጋራ እንደሚሰሩ ነው ከውይይታቸው በኋላ መሪዎቹ በሰጡት ጋዜጣዊ መግለጫ ላይ ያመለከቱት። በጋራ መግለጫው ላይ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እስራኤል ወደ አፍሪካ መምጣት አለባት፣ እኛም አፍሪካውያን ከእስራኤል በጋራ መስራት እንፈልጋለን ነው ያሉት። በአፍሪካ ሕብረትም በታዛቢነት የመሳተፍ ፍላጎቷን የማንቀበልበት ምንም ምክንያት የለም ብለዋል አቶ ኃይለማርያም። ጠቅላይ ሚኒስትር ነተንያሁ ከኢፌዴሪ ፕሬዝዳንት ሙላቱ ተሾመ ጋርም በብሔራዊ ቤተ መንግስት ተወያይተዋል። ጠቅላይ ሚኒስትሩ በኢትዮ እስራኤል የቢዝነስ ፎረም ላይም የሚሳተፉ ሲሆን የኢትዮጵያ ብሔራዊ ሙዚየምንም እንደሚጎበኙ ይጠበቃል። ኢትዮጵያና እስራኤል ረጅም ዓመታት ያስቆጠረ ታሪካዊና ሃይማኖታዊ ትስስር ሲኖራቸው ከቅርብ ጊዜ ወዲህ የንግድ ግንኙነታቸውን ለማጠናከር እየሰሩ ይገኛሉ። ከጠቅላይ ሚኒስትሩ ጋር ከ60 የእስራኤል ኩባንያዎች የተውጣጡ ልዑካን ወደ ኢትዮጵያ መጥተዋል። ይህም በሁለቱ ሀገራት መካከል የነበረው የባህል፣ የታሪክ፣ የንግድና ኢንቨስትመንት ትስስር ይበልጥ ለማጎልበት እድል የሚፈጥር ነው። በኢትዮ እስራኤል የግንኙነት ታሪክ አንድ የአገሪቱ ጠቅላይ ሚኒስትር በይፋ የስራ ጉብኝት ወደ ኢትዮጵያ ሲመጣ ቤንያሚን ኔታንያሁ የመጀመሪያው ናቸው። ኢትዮጵያና እስራኤል በይፋ ዲፕሎማሲያዊ ግንኙነት የጀመሩት እንደ አውሮፓውያን አቆጣጠር በ1956 ነበር። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።